በአዲስ አበባ በትንሳኤ በዓል ዕለት ምንም አይነት አደጋ አላጋጠመም ያለው የመዲናዋ እሳትና አደጋ ስጋት አመራር ኮሚሽን መጪው የኢድ በዓል ሲከበርም ተመሳሳይ ጥንቃቄዎች እንዲደረጉ ጠይቋል። በዋዜማው ከተከሰተው አንድ የእሳት አደጋ በስተቀር በትንሳኤው ዕለት ምንም አይነት አደጋ ሳይደርስ በዓሉ በሰላም መከበሩን የገለጸው ኮሚሽኑ ለዚህም ህብረተሰቡ የአደጋ መንስኤዎችን በመረዳት ያደረገው ጥንቃቄ ትልቁን ድርሻ ይይዛል ብሏል። በመሆኑም መሰሉ ጥንቃቄ በመጪው ሳምንት በሚከበረው የኢድ አልፈጥር በዓል ጊዜም እንዲቀጥል በማሳሰብ ማህበረሰቡ አደጋን የሚቀንስ ስራ የጋራ ኃላፊነቱ አድርጎ መውሰድ እንደሚገባው አስገንዝቧል። ዘገባው የኢትዮጵያ ዜና አገልግሎት ነው። ትምህርት ሚኒስቴር የ2013 ዓ.ም የ12ኛ ክፍል የዩኒቨርሲቲ ምደባ ይፋ አድርጓል። የ2013 ትምህርት ዘመን የ12ኛ ክፍል ማጠቃለያ ሀገር አቀፍ ፈተና ወስደው ለትምህርት ሚኒስቴር ተጠሪ በሆኑ የመንግስት ዩኒቨርሲቲዎች በወጪ መጋራት የመግቢያ መቁረጫ ነጥብ ላመጡ ተማሪዎች ምደባ ማድረጉን ሚኒስቴሩ አስታውቋል። በመሆኑም ተማሪዎች ከዛሬ ጀምሮ የተመደቡበትን ዩኒቨርሲቲ ለማየት ሚኒስቴሩ ባዘጋጀው ድረገጽ እንዲሁም ደግሞ በአጭር የጽሁፍ መልእክት 9444 መጠቀም እንደሚችሉ የገለጸ ሲሆን ከምደባ ጋር ተያይዞ የሚኖራቸውን ማንኛውንም ጥያቄም እንዲሁ በተመሳሳይ በተዘጋጀላቸው ድረገጽ ማቅረብ ይችላሉ ብሏል። ከዚህ በተጨማሪም ዩኒቨርሲቲዎች እስከ ሚያዝያ 24 ቀን 2014 ዓ.ም ድረስ ተገቢውን ዝግጅት አድርገው የመጀመሪያ ዓመት አዲስ ገቢ ተማሪዎችን የቅበላ መርሃ ግብር የሚያሳውቁ በመሆኑ ተማሪዎች አስፈላጊውን ዝግጅት እንዲያደርጉም ሚኒስቴሩ ጥሪ ያቀረበ ሲሆን ከዚህ በፊት በተገለጸው የመቁረጫ ነጥብ ከኦሮሚያ፣ አማራ፣ አፋርና ቤኒሻንጉል ጉሙዝ ክልሎች ተጨማሪ ተማሪዎች ምደባ የሚያስገኝላቸው ውሳኔ መተላለፉ የሚታወስ ነው። መረጃውን ያገኘነው ከትምህርት ሚኒስቴር የማህበራዊ ትስስር ገጽ ላይ ነው። በሶማሌ ክልል ድርቅ ለተከሰተባቸው አካባቢዎች ማቋቋሚያ የሚውል 338 ሚሊዮን ብር መመደቡን የመስኖና ቆላማ አካባቢ ሚኒስቴር አስታውቋል። ሚኒስቴሩ የሚተገብራቸውን የማቋቋሚያ ስራዎች ማሳወቂያ መርሃ ግብር በጅግጅጋ ከተማ ያካሄደ ሲሆን በዕለቱ በቆላማ አካባቢዎች ኑሮ ማሻሻያ ፕሮጀክት በኩል በሶማሌ ክልል ድርቅ በተከሰተባቸው አካባቢዎች የማቋቋሚያ ስራዎች እንደሚከናወኑም ተጠቁሟል። ከዓለም ባንክ በተገኘ የገንዘብ ድጋፍ እንደሚከናወን ከተነገረለት ከዚህ ፕሮጀክትም በተጨማሪ ሚኒስቴር መስሪያ ቤቱ ከአጋር ተቋማት ጋር በመሆን በሶማሌ ክልል በድርቅ ለተጎዱ ዜጎች የሚውል ከ5.5 ሚሊዮን ብር በላይ ድጋፍ ማድረጉንና ለ400 ሰዎች የኢፍጣር መርሃ ግብር ማከናወኑም ተነግሯል። በመርሃ ግብሮቹም የሶማሌ ክልል ርዕሰ መስተዳድር አቶ ሙስጠፌ መሐመድ፣ የመስኖና ቆላማ አካባቢ ሚኒስትር ኢንጂነር አይሻ መሐመድና ሌሎችም የፌዴራልና የሶማሌ ክልል የስራ ኃላፊዎች መገኘታቸውን ሚኒስቴሩ በማህበራዊ ትስስር ገጹ ላይ አስታውቋል። የአፍሪካን ምርቶች ለማስተዋወቅ ያስችላል የተባለለት ከፈረንጆቹ ኤፕሪል 28 እስከ May 12 2022 ድረስ የሚቆይ የኦንላይን ግብይት እንደሚካሄድ ቻይና አስታውቃለች። በዚሁ የኦንላይን ግብይት ከ1 ሚሊዮን በላይ የሚሆኑ የአፍሪካና የቻይና ነጋዴዎች ይሳተፋሉ ተብሎ የሚጠበቅ ሲሆን ከ100 ሺህ በላይ ብራንዶች የሚቀርቡበት አሰራር መዘርጋቱን የቻይና ንግድ ሚኒስቴር አስታውቋል። ይህንኑ የኦንላይን ግብይት ፌስቲቫል በዋናነት የሚያዘጋጀው የቻይና ንግድ ሚኒስቴር ሲሆን በተጨማሪም የአገሪቱ የውጭ ጉዳይ ሚኒስቴር፣ የአገሪቱ የልማትና ሪፎርም ኮሚሽን እንዲሁም ደግሞ የኢንዱስትሪና ኢንፎርሜሽን ቴክኖሎጂ ሚኒስቴርና ሌሎችም የአገሪቱ ተቋማት በጋራ የሚያዘጋጁት ስለመሆኑም ተነግሯል። በዚሁ የኦንላይን ግብይት በቡና ግብይት የምትወከለውን ኢትዮጵያን ጨምሮ 23 የአፍሪካ ሀገራት የሚሳተፉ ሲሆኑ ሌሎችም እንደ ሩዋንዳና ኬንያ የመሳሰሉ ሀገራትም የተለያዩ ምርቶችን በመያዝ ይሳተፋሉ ሲል ሲጂቲኤን ዘግቧል። ተመልካቾች፣ በአጫጭር ከያዝናቸው መረጃዎቻችን በመጨረሻም አንድ አሳዛኝ ዜና እንንገራችሁ። ለ35 ዓመታት በኢትዮጵያ ኪነ ጥበብ ውስጥ የራሷን አሻራ ያኖረችው አርቲስት ዘነቡ ገሰሰ ስርዓተ ቀብሯ ዛሬ እንደሚፈጸም ተገልጿል። አርቲስቷ ፈታኒ አያስቅም፣ 300 ሺህ፣ ትህትና የተቆለፈበት፣ ወዶ አይሰርቁና ዓለሜን ጨምሮ በርካታ ፊልሞችና አጫጭር ሲትኮም ድራማዎች ላይ በመተወን ለኪነ ጥበቡ ጉልህ አስተዋጽኦ እንዳደረገችም ይነገራል። አርቲስቷ ከተዋናይነቷን ባሻገር በውዝዋዜ ሙያ ሀገሯን ስታገለግል የነበረ ሲሆን የሁለት ሴቶችና የሁለት ወንዶች እናትም ነበረች። አርቲስቷ ባደረባት የጡት ካንሰር ህመም በሕክምና ስትረዳ ቆይታ ነው ትላንት ከዚህ ዓለም በሞት የተለየችው። የአርቲስት ዘነቡ ገሰሰ የቀብር ስነ ስርዓት ዛሬ ሚያዝያ 17 ቀን 2014 ዓ.ም በቡልቡላ መድኃኔዓለም ቤተክርስቲያን ከቀኑ 9 ሰዓት ላይ እንደሚፈጸም ታውቋል ሲል የዘገበው ሪፖርተራችን ሳሚ በላይ ነው።